ሐምሌ በጣም ከባድ ጊዜ ነው እያሳለፍን ያለ ነው።
ልክ ነሽ።
ብርዱ በጣም ከባድ ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው የባጤ ቆጡ ፕሮግራማችን እነሆ ጀምሯል። የዛሬ ደግሞ ፕሮግራማችን የሚሆነው ከክረምቱ ጋር ተያይዞ ባለው ሁኔታ ላይ ነው የምንወያየው። ክረምቱ እንዴት ነው? እንግዲህ ያው ዝናቡ በጣም ከባድ
በጣም ኃይለኛ ከመሆኑ የተነሳ ሁሉም ሰው የምናያቸው በጣም ወፋፍራም ጃኬቶች አድርገዋል። ከዛ በተጨማሪ ደግሞ ጥላቸውን ይዘው ነው የሚጓዙት። ያው የእንጀራ ጉዳይ ሆኖ ጠዋት ተነስቶ ወደ ስራ መሄድ ግዴታ ስለሆነ ሰው ተነስቶ ይሄዳል እንጂ ጭራሽ ካልጋ ውጡ ውጡ የማያስብል ብርድ ነው ያለው። አንቺ ሌላስ?
የዘንድሮ ክረምት በጣም ለየት ያለብኝ እኔ ብርድ አለ፣ ኃይለኛ ቅዝቃዜ ነው ያለው። በጣም ይበርዳል እና ከብርዱ ጋር ተያይዞ ሰው መቋቋሙ ላይ አቃተው። ምክንያቱም complain የማያደርግ ሰው ሁላ በጣም complain ማድረግ ጀምሯል። በጣም በቃ ብርዱ ከባድ እየሆነ ነው የመጣውና እንግዲህ ተመልካቾቻችን እናንተም በየቤታችሁ ያያችሁት ነው የሚመስለኝ።
ዛሬ ራሱ ከታዘብሽው ጠዋት 11 ሰዓት ተኩል 12 ሰዓት አካባቢ ነው እንደዚህ አይነት ካፊያ አይነት ዝናብ ከጀመረ። በዛ ላይ አብዛኛው ሰፈር ላይ ደግሞ ጉም ነበር የነበረው። በዛ ብርድ ተነስተን የመጣ ነውና ድባቡ እንዲሁም ደግሞ ይሄ የብርድ ስሜቱ በጣም ከባድ ነው።
በጣም የሚበርደው አዎ፣ ብርዱን እዚህ ጋር ቆመን
እጅግ በጣም። ምንም ፕሮግራሙ መጨረስ አንችልም፣
መቀጠል የምንችል አይደለም። ስለዚህ ወደ ቢሮ እንመለስና ከስቱዲዮ ሆነ ትኩስ ነገራችንን እየጠጣን ምንም ማውራት
ማሰልቸት ነው። እየተንቀጠቀጠ እንዴ ከዚህ በላይ ራሱ ማውራት አልችልም። አሁንም እንሂድ፣
ወደ ቢሮ እንሂድ። ተመልካቾቻችን ወደ ስቱዲዮ ተመልሰናል። ውጭ ያለውን ብርድ አልቻልነውም። እንዳያችሁት በጣም ዝናብ አለ። ችፍ ችፍ የሚል ዝናብ ነው ደግሞ እሱ ዝናብ በጣም ነው የሚያበሰብሰው። በነገርሽ ላይ ችፍ ችፍ የሚል ዝናብ አለ። ምንም አላቋረጠም፣ እስካሁን ከነጋ ጀምሮ አላቋረጠም እና እስካሁን እየዘነበ ነው ያለው። ብርዱን ስላልቻልነው ወደ ስቱዲዮ ተመልሰናል። የሚዬ እንዴት
በጣም ነው ብርዱ ከባድ የሆነው። እኛ ራሳችን ለማሞቅ እንግዲህ ሻያችን ይዘን ቁጭ ብለን ተመልካቾችን ይሄን ክረምት ወቅት እንዲህ ብላችሁ ራሳችሁ የምታሞቁት የሚለውን እርስ በርስ ተወያዩበት። ከዛ በተጨማሪ ደግሞ የዩቲዩብ ገጻችን ላይ በ comment section ኣችን ላይ ሀሳብ አስተያየታችሁን መግለጽ ትችላላችሁ። እንዴት አድርጋችሁ ይህን ክረምት እያሳለፋችሁ እንደሆነ ብታጋሩ ለእኛም ትምህርት ይሆነናል፣ እኛም እንድንሞክረው። ምን ምን ታዘብሽ በዚህ ክረምት?
በዚህ ክረምት በጣም ለየት ብሎብኛል። ለየት ያደረገብኝ በጣም ብርዱ ነው። ቅዝቃዜው በጣም ጨምሯል። እንደሌላ ጊዜ አይደለም። እኔ አስታውሳለሁኝ በሸሚዝ እንወጣ ነበረ፣ በቲሸርት እንወጣ ነበረ። ክረምት ሆኖ በቲሸርት እንሄድ ነበረ። አሁን በቲሸርት የማይደፈር ነገር ነው። በደንብ እጀ ሙሉ ነገር ሳታደርጊ ለመውጣት በጣም ይከብዳል እና ይሄ ጨምሯል ማለት ነው። ቅዝቃዜው በጣም ጨምሯል ማለት ነው። ከዛ ጋር ተያይዞ ጎርፎች በጣም እያየን ነው።
ልክ ነው።
ማለት ጨምሯል ይመስለኛል። የእሱም ነገር እንደ ገና እንደውም እየገባን አካባቢ ትዝ ካለሽ የህፃናቶችንም ህይወት እስከ መቅጠፍ ድረስ ደርሶ ነበረ እና ገና ከጅማሬ አሁን ሐምሌ ገብተናል። Already በቃ ክረምቱ ሐምሌ ወር እንደውም አንዳንዴ እኮ ባህሪ ሁላ ይገለጻል። እሷ ምን ሐምሌ ፊት ነች፣
እንደ ሐምሌ ዝናብ
በቃ በማን ጭፍግግ ያለ ነገር ምናምን ወይም ብቻ እንደዛ አይነት የሚደብር ነገር እንትን ሲል ሐምሌ ፊት ምን ነው ፊትሽ ሐምሌ መሰለ ይባላል እና ዋናው ክረምቱ በቃ ዋናው ሰዓት ላይ ነው ያለ። ግን ጎርፎች አሉ። አንድ እንደውም social media ላይ ያየሁት አሁን በቅርብ ከ2 ቀን በፊት ባጃጇ ወደ ላይ ትታገላለች፣ ጎርፉ ይመልሳታል። ባጃጇ በጣም ወደ ጀሞ አካባቢ ነው። በጣም ትታገላለች፣ ወደታች ይወስዳታል ብቻዋን እና እሱንም አይቻለሁኝ። በጣም ገርሞኛል። በረዶ አላየሽ? በረዶ።
አዎ፣ በረዶ እኛ እስከዛሬ ድረስ የምናውቀው ያው የኢትዮጵያ በረዶ ይታወቃል። ልክ እንደ ውጭ ሀገሮች snow አይደለም የሚዘንበው፣ የሚፈናከተው በረዶ ነው የሚዘንበው። ግን ባለፈው እንዲሁ social media ላይ እንዳየሁት በጣም ሙልት ብሎ አስፋልት ሁላ አይታይም ነበረ። በጣም በኃይለኛው በረዶ ጥሎ ያንን በረዶ ሳይ ለመጀመሪያ ጊዜ ነው። Almost ሰሜን mountain ላይ፣ ሰሜን ተራሮች ላይ ምናምን ነው እንደዚህ አይነት በረዶ ላይ ብዙ ጊዜ የሚታየው። አሁን ግን የበረዶ ግግር ራሱ ማየት ጀምረናል።
አዎ፣ በጣም ያስጨንቃል። ምልሽ ስላለመድ ነው እኛ ክረምትም አለን ቢባል አልለመድንም። በዚህን ያህል ከበድ ያለ ክረምት አልለመድንም እና ያው እንግዲህ በዛ ላይ ደግሞ አሁን ትምህርት ተዘጋ። ሐምሌ ወር ላይ ገባን፣ ትምህርት ተዘጋ፣ ሰኔ አለቀ፣ ሰኔ 30 አለቀ። እንዴት ነበር አንቺ የድሮ ጊዜ ክረምት ትምህርት ሲዘጋ እንዴት ነበር የምታሳልፊ?
ክረምት ሆኖ ትምህርት እስከሚዘጋ ሁላችንም ነበር የምንጓጓው፣ በጣም ነበር የምንጓጓው። ምክንያቱም ቀኑን በሙሉ ስንጫወት ነው የምንውለው። አጥኑ ብሎ የሚቆጣን ቤተሰብ የለም፣ ምክንያቱም ትምህርት የለም የዛን ጊዜ። ከዛ በተጨማሪ ይሄ ጭቃው፣ በጭቃ ድስት መስራቱ፣ እያንዳንዱ ነገር ድባቡ በጣም ደስ የሚል ነበር የነበረው እና ክረምት ሲመጣ በተለይ ደግሞ ልጆች ሳይ ወደ ኋላ በጣም ይመልሰኛል እና የዚህ ጊዜ እንዴት በጣም ምን ያክል ደስተኛ ሆን እንደነበረ ሳስበው ልጅነቴና ክረምት በጣም ደስ የሚል ድባብ የነበረው ነበር። የአንቺስ እንዴት ነበር ልጅነትሽና ክረምት ድባቡ?
የእኔ ልጅነት ያው ደስ ይል ነበረ፣ በጣም ደስ ይል ነበር። በእርግጥ እንደዚህ ክረምቱ አልከፋም ይመስለኛል። እና ምንድነው በእኛ ጊዜ ኮምፒውተር እንደዚህ በጣም access አልነበረም አይደለ? ክረምት ሲሆን የክረምት ትምህርቶች እንማር ነበረ። ትምህርት ከተዘጋ በኋላ እነዚህ ቋንቋ፣ ኮምፒውተር፣ ክረምት ትምህርቶችን እንማር ነበረ። እነዚህ ቀለል ያሉ የሚያዝናኑ ማለት ነው። እነሱ እንማር ነበረ። በጣም ግን ደስ ይለኝ የነበረው ትምህርት ሊዘጋ አካባቢ ሰኔ ላይ ይዘንባል አይደለ? ከትምህርት ቤት ስንወጣ ዝናብ ከሆነ አንጠለልም ነበረ። በጣም የሚያዝናናኝ part እሱ ነው።
እየተመታችሁ ነበር የምትሄዱ ዝናቡ?
አንጠለልም። Bag ኣችንን በሹራባችን እንሸፍነውና ከዛ የተንቦራጨቅን እንሄድ ነበረ። እና አሁን ሳይ ተማሪዎችን እንደዛ አድርገው ቦርሳቸውን ይሸፍኑትና ከዛ በኋላ ሲሄዱ ሳይ በቃ አሁን ላይ ሳስበው ብርድ እንዴ አይመታቸውም እንደዚህ እንትን አሁን ምክንያቱም እኔ ትንሽ ዝናብ ከመታኝ ያስለኛል ምናምን፣ ያኔ እኔ እንዴት እንደሆነ አላውቅም። እና በጣም እየተንቦራጨቅን እንሄድ ነበረ ምናምን፣ በጣም ደስ ይል ነበረ ያ ጊዜና በእንደዛ ነበረ የምናሳልፈው። አሁን ያለው ክረምት አሁን ላይ ያሉት ልጆች እንደኛ ኮምፒውተር አይማሩም፣ ቋንቋ ምናምን የሚማሩ አይመስለኝም።
ሁሉ ነገር ልጅነታቸው ላይ ጨርሰውታል።
ጨርሰው ነው already እንትን ያሉት። እና ግን አሁን ደግሞ summer camp ኦች አሉ። አዲስ እየተለመደ ነው ያለው። በተለይ በዚህ በመዲናችን በአዲስ አበባ summer camp ኦች አሉ። ጊዜያቸውን እንዲያሳልፉ እኔ እንደኔ ግን ባይወጡ።
ብርዱ አይቻልም ጭራሽ።
ያሳዝናል።
ለምንም ነገር እንድትሳተፊም እንድትሰሪም active ሆነሽ እንድትሰሪም አይጋብዝም። በጣም ጭምት ያደርጋል።
እነዛ ህጻናቶች አሁን ወጥተው ምናምን transportation ላይ ምናምን ብቻ ከአንድ ቦታ ወደ አንድ ቦታ ባይሄዱ፣ በዛ ላይ ደግሞ ትራንስፖርትም አስቸጋሪ ነው። ዝናቡም አለ፣ ጎርፉም እንዳልኩሽ ነው። ጠንከር ብሏል በቃ። እና እርግጠኛ ነኝ ተመልካቾች እናንተም ይሄ ነገር እኛ የተሰማን ነገር ተሰምቷችኋል ብዬ አስባለሁኝ። ይሄ ክረምት ጠንከር እንዳለ እና ደግሞ ጥንቃቄም በጣም ማድረግ አለብን። በተለይ ከልጆች ጋር ተያይዞ እንደ መጀመሪያ ላይ እንዳወራነው ክረምቱ መግቢያ ላይ ብዙ ህጻናቶች ሰምተናል፣ በሚያሳዝን ሁኔታ ህይወታቸውን አጥተዋል። እና ልጅ አይበርደውም። ልጅ ይሄ እንትኑ ብቻ እንደኛ feel አያደርገውም፣ አይጨንቀውም። እና በቃ መጫወቱን ጨዋታውን ነው የሚያየው። እና አሁን እኛ ይሄኛው በዚህኛው በጣም ብርዱ ብሷል ምናምን ምናምን የምንለው እኛ ነን እንጂ እነሱ ምንም ችግር የለባቸውም። እና ይሸወዳሉ። ያልሆነ ነገር ያልሆነ ቦታ ላይ ሄደው እንደዚህ ህይወታቸውን እስከ ማጣት ሊደርሱ ይችላሉ። እና እባካችሁ እባካችሁ ቤተሰብ በጣም ጥንቃቄ አድርጉ። ልጆቻችሁ ከአካባቢያችሁ ቢቻል ባይወጡ እኔ ደስ ይለኛል። በቃ በዝናቡን ባይጫወቱ በጣም ደስ ይለኛል። እና ብታዩ በጣም ጥንቃቄ ብታደርጉ፣ በኋላ የሚያሳዝን ነገር ከመድረሱ በፊት ጥንቃቄ ብታደርጉ መልእክታችን ነው።
ልክ ነው፣ መልእክታችን ነው።
የሚዬ፣ ከዚህ ጋር ተያይዞ እስኪ ክረምት ነው፣ አልባሳታችን ምን አይነት መሆን አለበት ብለሽ ታስቢያለሽ?
አሁን ክረምት ወቅት ላይ ልብሳችን በጣም ትልቅ ቦታ የሚይዝ ነገር ነው። ብዙ ጊዜ ካየሽ ሰዎች ብርድ የሚመቱት ባለባበስ ነው። ልብስ በደንብ የለበሰ ሰው ብርድ ይመታዋል ተብሎ አይታሰብም። ወይም ደግሞ አለባበሳችን ወፈር ያለ ወቅቱን ያገናዘበ ልብስ ቢሆን አሪፍ ነው ብዬ አስባለሁ። ከዛ በተጨማሪ ግን ምን ጊዜም ቢሆን ጃኬት ይዞ መውጣትን የመሰለ ነገር የለም። ጧት ፀሐይ ነው ብሎ በቲሸርት ወይ ደግሞ half በሆነ ልብስ መውጣት በጣም risk የሆነበት ጊዜ ነው። ምክንያቱም ጠዋት ላይ ፀሐይ ሆኖ አሁን ላይ ከሰዓት በኋላ በጣም የማይታመን ዶፍ እየጣለ ነው። ሰሞኑን እንዳየሽው ሰሞኑን በጣም ታዝቤያለሁኝ። ጠዋት ፀሐይ ከሆነ ወይ ከሰዓት ይዘንባል ወይ ደግሞ ጠዋት በጣም ዝናብ ከዘነበ፣ ኃይለኛ ዝናብ ከዘነበ ደግሞ ከሰዓት ላይ ምናልባት ፀሐይ ሊወጣ ይችላል። ግን የወቅቱ weather ያገናዘበ አይነት ልብስ ብንለብስ አሪፍ ነው። ምንም ቢሆን አይጎዳንም ጃኬት ይዞ መውጣት ብዬ አስባለሁ።
እውነት ነው። ይሄ ነገር ሁሉንም ያማከለ መሆን አለበት፣ ወንዱንም ሴቱንም። እኔ በጣም የሚገርመኝ ነገር ወንዶቹ ዝናብ ሁሌ ሲደበደቡ አያቸዋለሁ። ዣንጥላ ለምንድን ነው የማይዙት?
ጥላ ልክ ነሽ። ጥላ መያዝ ሴቶች normal ነው። ሴት ጥላ እንደውም ሳትይዝ ስትቀር አሁን ጓደኞች ሲያዩት ግን እንዴ ለምን ጥላ ያዛዘችሁት እንባባላለን። ግን ወንዶች ጥላ መያዝ ይደብራቸዋል። ዝናብ መመታት በዛ situation ላይ ለእነሱ ይሻላል፣ ጥላ ይዞ ከመሄድ ዝናብ እየተመቱ መሄድ ይሻላል መሰለኝ። እነሱ እንደዛ ነው feel የሚያደርጉት።
አዎ፣ እኔም ብዙ ጊዜ እያየሁኝ እያስተዋልኩ፣ በዛ ላይ ከዚህ ብርድ ጋር ድሮ እንኳን ወዲያው ፀሐይ ስለሚወጣ ወዲያው ዘንቦ ወዲያው ፀሐይ ይወጣል። ስለዚህ ብዙ ችግር አልነበረውም ማለት ባይዙ ማለት ነው። አሁን ግን አይወጣም ፀሐይ እና በጣም ብርድ ነው እና ዣንጥላ ቢይዙ አዎ ብዬ ነው የማስበው። ከዚህ ጋር ተያይዞ ክረምት እንደመሆኑ መጠን ቅድም እንዳነሳነው ተማሪዎች ቤት ነው የሚያሳልፉት ጊዜያቸውን።
ቤት ለሚያሳልፉ ደግሞ አሁን እኔ ያኔ የኮቪዱ ስራ ምንም ባልነበረበት ወቅት ያኔ ነው በቃ የቅርብ ጊዜ ክረምቴ ቤት ተቀምጬ ነበረ እና የዛን ጊዜ ብዙ ነገሮችን ተምሬያለሁ። ዩቲዩብ ላይ handcraft ኦች ቤታችንን በጣም እያስዋብን ነበረ። በጣም ደስ የሚል ልምድ ነው፣ ያዝናናልም። እንደገና ደግሞ ጥሩ ልምድ ጥሩ እንትን ነው። ከዛ ጋር ደግሞ ተያይዞ ከገቢም አንጻር በውጭው ዓለም በጣም የተለመደው ነገር ክረምት summer time ላይ ተማሪዎች ወደ ስራ ይሰማራሉ።
ብዙዎች አሉ።
ካፌ ላይ ቀለል ቀለል ያሉ ስራዎች ላይ በጣም የተለመደ ነገር ነው እና እኛም ጋር አለ።
እኔ በጣም አስታውሳለሁ ልጅ እያለሁኝ እንደነዚህ አይነት ትናንሽ ስራዎችን ስሰራ ያው የዛን ጊዜ በጣም ትልቅ ነገር achieve ያደረኩ አይነት ስሜት ይሰማኝ ነበረ እና ይሄ self confidence በጣም እንዲጨምር አድርጎት ነበረ። ነገር ግን ለቤተሰቦቼ አክስቴ ጋር ይዤ ላስቼ ይሄን እኮ ሰራሁ ስላት በጣም ተደማ ምናምን ነገር፣ ያው ምናልባት ወቅቱ ላይ አስደሟን ላይሆን ይችላል፣ ለእኔ ደስ እንዲለኝም ሊሆን ይችላል። ግን በጣም ደስ ብሏት ስንት ብር ልግዛሽ ምናምን ተብዬ ስሸጥ አስታውሳለሁ። እና እንደዛ አይነት ነገር መኖሩ ክረምት ላይ አሁን ዩቲዩቦችን እንዳልሽ በጣም ዩቲዩቦች ላይ በጣም ብዙ ነገር መማር እንችላለን። ከዛ ላይ ቪዲዮ እያየን ተምረን የሆነ ነገር ብንሰራ፣ ከዛ ልጆቻችን እንደዛ አይነት ነገሩ እንዲሰሩ ብናደርጋቸው እና እነሱ ደግሞ እንዲበረታቱ ደግሞ እንደዚህ የቤተሰብ አባላት ሊሆኑ ይችላሉ ወይ ጓደኞች ሊሆኑ ይችላሉ። እነሱ እንዲገዟቸው ወይም ደግሞ ማበረታቻ ነገር እንዲሰጧቸው ብናደርግ ይበልጥ ውጤታማ የሆነ ክረምት ማሳለፍ እንችላለን ብዬ አስባለሁ።
ቆንጆ ጊዜ ማሳለፍ ይችላሉ። ውጭ ሳይወጡ፣ ከጎርፉ ጋር ከዝናቡ ጋር ሳይጋፈጡ በቤት ሆነው እነዚህ ነገሮች እየሰሩ ለራሳቸውም ለ family ውም ደስ ይላል።
ልክ ነው።
እንኳን በእነሱ እድሜ እኔ ሰርቼ ሳየው በጣም ነበረ በቃ ደስ ያለኝ እና ያየውም ሰው የምርሽ ነው እንጂ ነሽ የሰራሽው ምናምን፣ የምር በጣም simple ነገር ናቸው ምናምን። እና በዚህ አጋጣሚ ለተመልካቾቻችን የምንጋብዛቸው ቪዲዮ አለ እንዴት እየሰሩ፣ ያው እኛ የተወሰነ ነገር እንትን እንላለን። ከዛ ጋር ተያይዞ ብዙ ታገኛላችሁ ዩቲዩብ ላይ እና ያው social media ውንም ለዚህ መጠቀም እንችላለን ነው የመጨረሻ ሀሳባችን የሚሆነው።
ልክ ነው።
ተመልካቾቻችን፣ የዛሬ የባጤ ቆጡ ቆይታችን በክረምት ዙሪያ ነበረ እየተወያየን ቆይታ ያደረግነው። በዚህ ሳምንት እንግዲህ ክረምቱ በጣም ጫን ብሏል። ከዛ ጋር ተያይዞ ብዙ ነገር ብለናል። እናንተም ደግሞ እርስ በርስ ጎን ለጎን በቆላችሁን እየጠበሳችሁ አውሩበት፣ ተጫወቱበት። ፕሮግራሙን በማዘጋጀት እኔ ሳምራይት ግርማ አብሬያችሁ ቆይታ አድርጌያለሁኝ። አብራኝ ደግሞ ስትወያይ የነበረችው አብረን እንግዲህ ተወያይተናል።
የምስራች ዳንኤል።
ከወዲሁ ተሰናበትናችሁ። ሰላም ቆዩልን።